ነህምያ ምዕራፍ 4 ቁጥር 14ን አነብና እንጸልያለን። ሁላችንም ስለ ቃሉ ክብር እንድንነሳ በጌታ ፍቅር አደራ እላችኋለሁ። ከዛ አብረን እናነባለን። አይቼም ተነሳሁ፣ ታላላቆቹንና ሹማምንቱን የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ስለ ወንድሞቻችሁም፣ ስለ ወንዶችና ስለ ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤተሰቦቻችሁም ተዋጉ አልኳቸው። የዘላለም አምላክ እግዚአብሔር፣ ደካማው ሰው በምሕረትህ የታሰበው ሰው በፊትህ ቆሟል። ባንተና በሕዝብ መካከል እግዚአብሔር የዘላለም አባትና አምላክ ሆይ፣ ፈቃድህንና ሐሳብህን እናገር ዘንድ በፊትህ አለሁና በጌታ በኢየሱስ ስም በእኔ ድካም በእኔ ባንነት በዘላለም እቅድህ ለዚህ ጉባኤ ያሰብከው ሐሳብ እንዳይከለከል ከቀኜ ቆመህ እንድታበረታኝ አንደበቴን እንድትከፍት በጌታ በኢየሱስ ክርስቶስ ስም የሕይወት ቃል የፈውስ ቃል የሆነው ቅዱስ ቃልህ በኢየሱስ ስም ለዚህ ጉባኤ እንዲለቀቅ እጸልያለሁ። ቃሉን ላከ ፈወሳቸውም፣ ከጥፋትም መንገድ መለሳቸው እንደተባለ የሚፈውስ የሚመልስ የዘላለም አባትና አምላክ መድኃኒት የሆነው ቃልህ በኢየሱስ ክርስቶስ ስም እንዲለቀቅ እጸልያለሁ። ቃልህን የሚቃወም፣ ይህንን ጉባኤ የሚቃወም፣ የቅዱሳንን ኅብረት የሚቃወም በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሕዝብ ሰምቶ ወዳሰብክለት እንዳይጓዝ፣ ሕዝብ ሰምቶ እንዳይወጣ፣ ሰምቶ እንዳይፈወስ በኢየሱስ ክርስቶስ ሕያውና ቅዱስ ስም ባንተና በሕዝብ መካከል ግርዶሽ የሚያደርግ ነገር ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ፣ እኔም ወገኖቼም ሰምተን ደግሞ በፊትህ እንጓዝ ዘንድ በኢየሱስ ክርስቶስ ስም ይሄ ቃል በጸጋ ወደ እያንዳንዳችን እንዲመጣ ለፍርድ ሳይሆን ለብዙ ፍሬ እንዲሆነን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ክብርና ምስጋና ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ብርክ ያድርጋችሁ። ይሄ ድንቅ መጽሐፍ ነው እና ያነበብኩላችሁን ቁጥር እንዲገባን ጥቂት ወደ ኋላ ሄድና ምዕራፍ 4 ከ1 ጀምሮ አነበዋለሁ። ሰንበላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ። በወንድሞቹና በሰማርያው ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን? ብሎ ተናገረ። አሞናዊውም ጦቢያ አጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣ ያፈርሰዋል አለ እያለ ይቀጥልና ማስፈራራታቸው ሲጨምር ሕዝቡን አየሁ፣ ተግዳሮቱን አየሁ እና ተነሳሁ። ተነስቶ የእግዚአብሔርን ስም ይጠራና አትፍሯቸው፣ እግዚአብሔርን አስቡ ይልና ስለ ወንድሞቻችሁ፣ ስለ ወንዶችና ስለ ሴት ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኳቸው ይላል። ይህን መጽሐፍ ሁላችንም የምናውቀው ድንቅ የ revival መጽሐፍ ነው። የእግዚአብሔር ታላቅ ፕሮጀክት በ52 ቀን ታላቅ ፕሮጀክት የተፈጸመበት ቀን ነው። ግን መነሻው አንድ ሰው ነው። የፈረሰ ቅጥር አይቶ በእግዚአብሔር ፊት ያለቀሰና የጮኸ ሰው ታሪክ ነው። ኑሮ ያማረለት ሰው ነበር። ኑሮ የሰመረለት ሰው ነበር። በቤቱ ሁሉ ሰላም ነበረ። በአሜሪካ ስታንዳርድ ብትወስዱት በሚኒስቴርነት ማዕረግ የሚኖር ሰው ነው። ፕሬዚዳንቱን ሁሌ የሚያገኝ ሰው ነው። የጉዳይ ችግር የለበትም። የኑሮ ችግር የለበትም። የልጆች ትምህርት ቤት ችግር የለበትም። ግን መነጽሩ የተቀየረ ሰው ስለሆነ፣ ሰማያዊ መነጽር ስላደረገ የፈረሰችውን የኢየሩሳሌምን ቅጥር ወሬ ሰማ። ስለዚህ የግሉ ምቾት የግሉ ድሎት ምንም ሰላም አልሰጠው አለ እና በእግዚአብሔር ፊት መጮህ ጀመረ፣ ማልቀስ ጀመረ። የኢየሩሳሌም ቅጥር ፈርሷል አለ። አንድ ሰው እግዚአብሔር የሚያየውን ሲያይ እግዚአብሔር ጆሮ ይሰጠዋል። አንድ ሰው እግዚአብሔር የሚያየውን ሲያይ እግዚአብሔር ቀኝ እጁን ይሰጠዋል። አንድ ሰው እግዚአብሔር የሚያየውን ሲያይ እግዚአብሔር ታላቅ ቅጥርን የፈረሰን ቅጥር ይጠግንበታል። እና ይሄ ሰው በቤቱ በግሉ የተመቸው ሰው ግን የእግዚአብሔር ኪንግደም የቅዱሳን ቤት የትውልድ መሰረት መፍረሱን አይቶ ተነሳ። ወገኖቼ የተጠራንበት ጥሪ ከጓዳችን በላይ ነው፣ ከኑሯችን በላይ ነው፣ ከልጆቻችን በላይ ነው፣ ከቤቶቻችን በላይ ነው፣ ከግል ስራችን በላይ ነው። እግዚአብሔር የጠራን ለመንግስቱ ነው። በግል ያለን ድሎት የኑሯችንን ስኬት ማረጋገጫ አይደለም። በግል ያለን ምቾት የጥሪያችንን ፍጻሜ አያሳይም። የመምጣታችንን የመፈጠራችንን ምንነት አያረጋግጥም። እና ይሄ ሰው በእግዚአብሔር ፊት ጮኸ፣ ጸለየ፣ እግዚአብሔርም ሰማው፣ provide አደረገ ሁሉን ነገር እና ቅጥር ወደ መጠገን ወጣ። እናንተ በዚህ ያላችሁ የትውልድ ቅጥር የምትጠግኑ፣ የእግዚአብሔርን መንግስት ቅጥር የምትጠግኑ፣ ከኑሯችሁ አልፋችሁ ለተጠራችሁበት የምትኖሩ ሰዎች እግዚአብሔር ይባርካችሁ። በንጉሱ ፊት ስትገለጡ ያኔ ዋጋችሁ ታላቅ ነው። ከጓዳችሁ ላለፈ ነገር ኖራችኋል። ከጎጇችሁ ላለፈ ነገር ኖራችኋል። ከሀገራችሁም ላለፈ ነገር ኖራችኋል። ያኔ ዋጋችሁ በሰማይ ታላቅ ነው። ግን በእንደዚህ አይነት ህይወት ኑሮ ሲጀምር ውጊያ ተጀመረ። የእግዚአብሔርን መንግስት የምትሰሩ፣ የእግዚአብሔርን ትውልድ የምታዘጋጁ፣ በቤቶቻችሁ ውስጥ መልካምን ትዳር የምትመሩ፣ ደቀ መዝሙር ሆናችሁ የክርስቶስን መስቀል የተሸከማችሁ ሰዎች በእግዚአብሔር ሐሳብ በምትጓዙበት ጉዞ ሁሉ መንገዱ ቀና አይደለም። ሁሌ ውጊያ ይኖረዋል፣ ተግዳሮት ይኖረዋል። እና በዚህ ሰዓት ነው አይዟችሁ አልኳቸው፣ ስለዚህ ተዋጉ አልኳቸው ይላል። ተዋጉ። አይገርምም? ህይወት፣ ክርስትና፣ ኑሮ፣ ቤተሰብ፣ አገር ያለ ውጊያ ቢኖር አስባችሁ ታውቃላችሁ? የብዙዎቻችንን ልብ የያዘው የሀገራችን ነገር፣ የብዙዎችን ልብ የያዘው የትውልድ ቅጥር መፍረስ ነገር፣ የብዙዎችን ልብ የያዘው የቤተ ክርስቲያን ነገር፣ ሐዋርያው ጳውሎስ እንደሚለው ዕለት ዕለት የሚከብድብኝ ኑሮዬ አይደለም፣ ጤናዬ አይደለም ይላል። ጤና አለው ተግዳሮት። ኑሮ ከኛ ኑሮ ሲታይ በፍጹም ያልደላው ሰው ነው። እየደከመ ይኖራል። ጠግቦ ላይበላ ይችላል። ብዙ ስደት ይፈራረቅበታል። በዚህ ሁሉ መካከል ግን ዕለት ዕለት የሚከብድብኝ ነገር የአብያተ ክርስቲያን ጉዳይ ነው ይላል። ወገኖቼ በእንደዚህ አይነት ህይወት የሚኖር ሰው ከውጊያ ነፃ ሆኖ መኖር ቢችል እንዴት መልካም ነበር። ግን የእግዚአብሔርን ሐሳብ ያለ ውጊያ ማከናወን ዳር መድረስ አይቻልምና ነህምያ ምን ይላቸዋል? ተዋጉ ይላቸዋል። ይህንን ባየው ቁጥር ራሴን ያለ ውጊያ መኖር አይቻልም፣ ያለ ጠብ መኖር አይቻልም፣ ያለ ተግዳሮት መኖር አይቻልም እላለሁ። አንዳንድ በዚህ ዘመንም እንደምትሰሙት ከጌታ ጋር ሲጓዙ ቀና ነው መንገዱ፣ ምንም ችግር የለም ውረስ፣ ምንም ችግር የለም ብላ፣ ጓዳህ ከሞላ ዋናው ያ ነው፣ አንተን ይመችህ የሚሉ እንደውም ውጊያ የለም የሚሉም እንዳሉ ታውቃላችሁ። የእግዚአብሔር ቃል ግን ለትውልድ የተጠሩ፣ ለእግዚአብሔር መንግስት የተጠሩ፣ ከራሳችሁ ኑሮ ባለፈ የተጠራችሁ ሰዎች በሕይወታችሁ የእግዚአብሔርን ሐሳብ ለማከናወን በተለይ የፈረሰውን ቅጥር ለማደስ ለእንደዚህ አይነት ዘመኑ ያለ ውጊያ አይቻልም። መጽሐፍ ቅዱስ ደጋግሞ ተዋጉ፣ ተጋደሉ። የእግዚአብሔር ቃል ኤፌሶን 6:12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። መጋደላችን የተጠራንለት አንዱ ጥሪ መጋደል ነው። ለትውልድ መጋደል፣ ለእግዚአብሔር መንግስት መጋደል፣ በጨለማ ያሉትን በጸሎት መጋደል፣ ሩጫችንን ለመጨረስ መጋደል፣ ሉቃስ 13:24 ላይ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። ሩጫ ለመጨረስ እንኳን መጋደል የክርስቲያን አንዱ ጥሪው ነው። እና ነህምያ ተጋደሉ ይላቸዋል። በአንድ እጃቸው መስሪያ ይዘዋል፣ በአንድ እጅ ጎራዴ ይዘዋል። ለትውልድ ተጋደሉ፣ ተዋጉ። ዛሬ በምንኖርበት ዘመን ግን ውጊያ እንደሌለበት ሰው የራሳችንን ኑሮ ብቻ እየኖርን እቺ ትንሿ ተግዳሮት እንኳን ወደ እግዚአብሔር ቤት ለመምጣት እንኳን ያለችው የመጨረሻው ትንሿን ተግዳሮት እንኳን ለመዋጋት ምቹ ዞን ነው የምንመርጠው። ክርስትና ለግል ምቾት ሳይሆን የተጠራ ነው። ለእግዚአብሔር ሐሳብ የምንመች ደቀ መዝሙር እንድንሆን የተጠራንበት የከበረ ሕይወት ነው። ይሄንን ግን የከበረ የእግዚአብሔርን ጥሪ ለመፈጸም በዚህ ውስጥ ማለፍ እግዚአብሔር ከጠራን ጥሪ አንዱ ነው። ግን ብዙዎች ተግዳሮት ከሚጠይቅ ነገር እየሸሹ፣ ቀንበር ከመሸከም እየሸሹ፣ ራስ ከመካድ እየሸሹ፣ እግዚአብሔር ላሰበው ነገር ሳይሆን በራሳቸው comfort zone ይኖራሉ። ክርስትና ከ comfort zone መውጣት ነው። ለሌሎች መቆረስ ነው። ለሌላ መኖር ነው። ሐዋርያው ጳውሎስ ይሄንን ነው የሚለው። ጳውሎስ ብቻ ደግሞ አይደለም፣ ጴጥሮስ እንደዚህ ይላል፣ በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነታችሁ ጸንታችሁ ተቃወሙት። ተቃወሙ፣ ተዋጉ፣ ተጋደሉ። ማንን? የእግዚአብሔርን ሐሳብ እንዳትፈጽሙ፣ ጥሪያችሁን በክብር እንዳትጨርሱ መንገድ ላይ የሚመጡትን ውጊያዎች ዘልቃችሁ ተጋደሉ። ስለዚህ ነህምያ በዚህ ታላቅ ሩጫ ላይ መሃል ላይ ጠላቶች መጡበት እና ህዝቡን ሰብስቦ አትፍሩ፣ ተዋጉ አለ። ወገኖቼ፣ በውጊያ ብቻ እግዚአብሔር ወዳሰበልን ህይወት፣ እግዚአብሔር ወዳሰበልን ከፍታ፣ እግዚአብሔር ወዳሰበልን ትውልድ ማስነሳት፣ እግዚአብሔር ወዳሰበልን revival መግባት እንችላለን። በምድር ላይ የተነሱትን revival ኦች በሙሉ የእያንዳንዳችን ድነት የመጣው በሆኑ ሰዎች ውጊያ ነው። በጸሎት የተዋጉ አሉ፣ በጾም የተጋደሉ አሉ፣ በወንጌላዊነት በምስክር የተጋደሉ አሉ። ስለዚህ በተዋጉ ሰዎች መጣን፣ ተዋግተን ሌሎቹን እንድናስመልጥ ተጠርተናል። ወገኖቼ፣ ክርስትና የምቾት ህይወት ሳይሆን ለእግዚአብሔር በመመቸት እቺን ጥቂቷን ዘመን በተጋድሎ መልካሙን የእምነት ገድል የምንጋደልበት ዘመን ነው። አንድ ሰው አገር ቤት ጭነት መኪና ገዝቶ ሰዎች አማከሩት። ትንሽ ትንሽ አደጋ ደረሰበትና መንገድ ወጣ ብሎ ሰዎች አማከሩት። መኪና እንዳይገለበጥ ከፈለክ ብዙ የሚጠቀሱ ነገሮች አሉና አንዱን ምረጥና ከቅዱሳን ውስጥ አንዱን ምረጥና ተከተለኝ ብለህ ጻፍ አሉት። ስለዚህ መኪናው ጀርባ ላይ አንዱን ቅዱስ መረጠና ቅዱስ እንትና ተከተለኝ ብሎ ጻፈ እና መኪናውን መንዳት ጀመረ። ከመጀመሪያው አደጋ የበለጠ አደጋ ገጠመው። ከዛ በኋላ ለሰዎች ሲነግሮ ትክክል እኮ አይደለም፣ እሱን አልነበረም አለው። የሌላ ደግሞ እምነት ተከታይ ያገኘውና ማለት ያለብህ ይሄንን ነው አለውና አሁን ደግሞ ሌላ በቃ በ green ስዕል ምናምን ሰራና እገሌ ተከተለኝ ብሎ መንዳት ጀመረ። አሁን ጥቂት ከነዳ በኋላ ደግሞ የመጀመሪያዎቹ እንኳን መለስተኛ ናቸው። አሁን መኪናው እንዳለ ተገለባበጠ። ሰውየው ትንሽ ተጎዳ። ካገገመ በኋላ ራሱን ገመገመና መኪናው ከተጠገነ በኋላ ወደ ጋራጅ ወሰደና በል ይሄን አጥፋልኝ አለ። እና ምን ብዬ ልጻፍ ሲለው ማንም እንዳይከተለኝ ብለህ ጻፍ አለ። እንግዲህ ሰዎች በዚህም አሁን በምንኖርበት የክርስትና ዘመን እንዲህ ብታደርግ ያለ ውጊያ ትኖራለህ፣ እንዲህ ብታደርግ ያለ ተግዳሮት መኖር ትችላለህ። ሰባቱ በሰላም የመኖሪያ የስኬቶች፣ በዚህ ዓለም ሳላችሁ መከራ አለባችሁ፣ በእኔ ሳላችሁ ግን ሰላም እንዲሆንላችሁ ነግሬያችኋለሁ ያለ ጌታ ለፈረሰ ቅጥር የሚቆሙ ሰዎች ይፈልጋል። ዋጋ የሚከፍሉ ሰዎች ይፈልጋል። እና ነህምያ በዚህ ሩጫ ውስጥ ሆኖ ነው ተዋጉ የሚለው። ወገኖቼ፣ አሁን ከኮቪድ የመትረፋችን ዋናው የእግዚአብሔር ሐሳብ የሚመስለኝ ትናንት እንደኖር ነው እንዳንኖር፣ ቀኖቹ ውሱን እንደሆኑ አይተን መልካሙን ገድል የምንጋደልበት፣ እምነታችንን ጠብቀን የምንጓዝበት፣ ሩጫችንን በክብር የምንሮጥበት ዘመን እንደሆነ እንድናስተውል ይመስለኛል። ብዙዎች እንደ ሁለተኛ ዕድል የቆጠሩ ሰዎች በዛ ኃይል ነው እየኖሩ ያሉት። ግን ምን ይጠይቃል? መዋጋት ይጠይቃል። መጀመሪያ በራስ ውስጥ ያሉ ምቾቶችን፣ መጀመሪያ በራስ ውስጥ ያሉ ድሎቶችን። ስለዚህ በክርስትና ሕይወት የፍሬያማ ስኬታማ ሕይወት አንዱ መልካሙን ገድል መጋደል ነው። ሙሴ ታላቅ የእግዚአብሔር ባሪያ ነበር። ሁለት ውጊያ ብቻ ነው የተዋጋው። ኢያሱ የእሱ ተረካቢ ነው። ኢያሱ 31 ትላልቅ ውጊያዎች ተዋግቷል። የኢያሱ መጽሐፍ በሙሉ ውጊያ ነው። ተዋግቶ ነው ያሻገረው። የሙሴን ዘመን አንዳንድ ሰዎች ምን ይሉታል? የክርስትና የልጅነት ዘመናችን በተአምራት ብቻ። ሙሴ ብዙ ተአምር ነበር። በተአምራት ይበላል፣ በተአምር እንሻገራለን፣ በተአምር ከፈርዖን ያስለቅቀናል። ተአምር ነው። ግን ይሄ ሕዝብ በተአምር ብቻ አይኖርም አለ ጌታ። በኢያሱ የውጊያ ዘመን ነበረ። አማሌቅን በዙሪያቸው የሰፈሩትን ተዋግተው እግዚአብሔር ወዳሰበላቸው አስገባቸው። ይሄ ዘመን እኔ እንደሚመስለኝ ተዋግተን እግዚአብሔር ወዳየልን የምንሄድበት ነው። አንድ ነገር እርግጠኛ ሆኜ እነግራችኋለሁ ወገኖቼ፣ ያለ እግዚአብሔር ፈቃድ ዛሬም ቃሉ አልተለወጠም፣ ከፀጉራችሁ ላይ አንድ አይወድቅም። ማንኛውም መቅሰፍት በምድር ቢመጣ እንዳትደነግጡ እንጂ እኔ የዛሬ ስንት ጊዜ ሆነኝ? አመት ሊሆነኝ ነው። November ላይ እኔና ቤተሰቤ ይሄ የምታውቁት ነገር ይዞን ነበር። የያዘን ግን ከምን እንደሆነ እንኳን አላቅም። አየር ስለሆነ ከምንም እንደሆነ ልታውቁ አትችሉም። ጥንቃቄ አደርግ ነበር። ቤተሰባችን በሙሉ ነው፣ ከአራት ልጆቻችን ጋር ትንሿ ብቻ ደህና ነበረች። ወገኖቼ በሕይወታችን የሚመጡ ነገሮች በሙሉ ያለ እግዚአብሔር ፈቃድ አንዷን ፀጉራችንን መጣል አይችልም። እኔና እናንተ እግዚአብሔር ወዳሰበልን ቦታ የምንሄደው፣ ወደ ዘላለም ጥሪያችን የምንሄደው እሱ ባሰበባት በዛች ቀን ነው። አይገባንም። ብዙ የማይገቡን ነገሮች አሉ። የሄዱ ወንድሞቻችን እህቶቻችን አሉ። ለምን አናውቅም። ካወቅንማ አምላካችን እግዚአብሔር አምላክ አይደለማ። እግዚአብሔር ግን አይሳሳትም። እግዚአብሔር ግን ስራውን ይመዝናል። የተረፍነው ሰዎች ግን የእግዚአብሔር ሐሳብ ተዋግተን ትውልድ እንድናስመልጥ ነው። እና ስለ ወንድሞቻችሁ ተዋጉ። ከወንድሞቻችሁ ጋር ተዋጉ አይደለም፣ ስለ ወንድሞቻችሁ ተዋጉ። የአሁኑ ውጊያ በእግዚአብሔር ቃል ላይ ልክ ያዕቆብ መልእክት ምዕራፍ 4 በእናንተ ዘንድ ጠብና ጦር ከወዴት ይመጣል እንደሚባለው ብዙ የአሁኑ ዘመን ውጊያ የት ነው ያለው? በወንድሞች መካከል ነው። ነህምያ ግን ምንድን ነው የሚለው? ከወንድም ጋር ተዋጋ አይደለም፣ ስለ ወንድሞቻችሁ ተዋጉ። የጎደለ ሰው አለ፣ የደከመ ሰው አለ፣ የተጎዳ ሰው አለ። ስለ ወንድሞቻችሁ ተዋጉ። ከእህትሽ ጋር ከእህትህ ጋር ተዋጋ አይደለም፣ ስለ እህትህ ተዋጋ። ግድ ይበልህ። የእህትህ ነገር ዋጋ የሚያስከፍል። በክርስትና የተጠራንበት ትልቁ ጥሪ ለወንድሞቻችን ሕይወታችንን አሳልፈን መስጠት ነው። ይሄን እኛ አቅቶን ይሆናል። ዛሬ ግን ብዙ ወታደሮች ለወዳጆቻቸው ለጓደኞቻቸው ሕይወት ይከፍላሉ። የእግዚአብሔር ዋና ሐሳብ በውስጣችን ያለውን ምቾት፣ ምኞት፣ ከእግዚአብሔር ሐሳብ የወጡ ነገሮች ጸጥ አሰኝተን ለወንድሞቻችን ለእህቶቻችን እንድንዋጋ፣ ከዛ ስለ ልጆቻችሁ ተዋጉ ይላል። ስለ ትውልድ ተዋጉ። ወገኖቼ የትውልድ ጉዳይ በእኛን እጅ ላይ ነው ያለው። የነገው ትውልድ ሕይወት በእኔና በእናንተ እጅ ላይ ነው ያለው። አባቶቻችን ተዋግተው እኛን በጸሎት ወልደዋል፣ እኛን በቃል ወልደዋል፣ እኛን በእንክብካቤ እዚያ አድርሰዋል። የሚቀጥለው ትውልድ ደግሞ ኃላፊነት እኛ ነን። እግዚአብሔር የተመቸ ቤት የሚሰራላቸው ለትውልድ የሚዋጉትን ሰዎች ነው።
እግዚአብሔር ዛሬ ተዋግተው የሚያዋልዱ ይፈልጋል። ስለ ልጆቻችሁ ተዋጉ፣ ስለ ትውልዳችሁ ተዋጉ፣ ከዛ ስለ ቤተሰቦቻችሁ ተዋጉ ይላል። የሚስቶቻችሁን አውቄ ነው የማቆየው። እሱን ሰሞኑን በደንብ እንነጋገራለን። ከሚስት ጋር ተዋጋ ሳይሆን ስለ ሚስትህ ተዋጋ። ከባልሽ ጋር ሳይሆን ውጊያው ስለ ባልሽ ተዋጊ። አያችሁ፣ ምን አለ ጦርነት ባልነበረ እንላለን ብዙዎቻችን። የመጀመሪያው ጦርነት ምክንያት ግን ዘፍጥረት 3 ላይ ነው። ስለዚህ በሴቲቱና በአንተ መካከል ለዘላለም ጠላትነትን አደርጋለሁ። ከዛን ዘመን ጀምሮ የማያቋርጥ ፍልሚያ አለ። ግን የሚያሳዝነው ውጊያው ወደ ውስጥ ስለሆነ ነው። መታኮሱ ወደ ውስጥ ስለሆነ ነው። ስለዚህ ስለ ቤቶቻችሁ ተዋጉ፣ ስለ ቤተሰብ ተዋጋ፣ ስለ ሚስቶቻችሁ ተዋጉ፣ ስለ ባሎቻችሁ ተዋጉ። የተጠራንበት ዋናው ጥሪ ስለ ትውልድ እንድንዋጋ ነው። ስለ ቤተሰብ እንድንዋጋ ነው። ስለ ወንድሞች እንድንዋጋ ነው። ስለ ኪንግደም እንድንዋጋ ነው። ስለ ቤተ ክርስቲያን እንድንዋጋ ነው። ቤተ ክርስቲያን ክርስቶስ በአደራ የሰጠው ለእኔና ለእናንተ ነው። ውጊያውን እዩ ወገኖቼ። ስታዲየም በሚሞላበት ሰዓት ቸርቾች ይጎላሉ። ሱቅ ቀርቶ የማያውቅ ሰው church አይመጣም። የቤተሰብ ጥሪ፣ ለቅሶ፣ ሰርግ የማይቀር ሰው እግዚአብሔር ቤት ይቀራል። ይሄ ትልቅ ውጊያ ነው ወገኖቼ። እግዚአብሔር በአዲስ ኪዳን relationship ነው ያውቃል። በነገራችን ላይ የመጣችሁትን ሰዎች ያውቃል። አሁን ሉቃስ 17 ላይ 10ሩን ለምጻሞች ፈወሳቸው። የሚያስገርም ነው። ጌታ በጣም ስለሚፈውስ በቃ ዝም ብሎ ራንደም አይደለም የፈወሳቸው። ያውቃል፣ ሲፈውስ ያውቃል፣ የምትኖርበትን ያውቃል። እና አንዱ ወገን ልዩ ወገን የተባለው እኔ ልዩ ወገን ነኝ በሉ እስኪ በደምብ ጮክ ብላችሁ እኔ ልዩ ወገን ነኝ ናችሁ በእግዚአብሔር ቤት ስለመጣችሁ። እና ያ ልዩ ወገን ተመለሰና ለጌታ ምስጋና አቀረበ። ጌታ ዘጠኙ ወዴት አሉ? በጣም ነው የሚያስደነግጠኝ። ዘጠኙ ወዴት አሉ? ጉዳያቸውን አያውቅም ጌታ። ሊኖራቸው የሚችለውን አያውቅም ጌታ። ያውቃል። ሁሉን አውቆ ግን ጌታ መገኛቸው እዚህ ነበር አለ። ሊሆኑ የሚገቡት እዚህ ነበር አለ። ስለዚህ እግዚአብሔር ካሰበልን ነገር የሚያስቀረንን ነገር ማለፍ የምንችለው በመዋጋት ነው። ስለዚህ ጌታ ምንድን ነው እያላቸው ያለው ዘጠኙን? ወዴት ናችሁ? ጌታ ከሚጠብቃቸው ቦታ አዳምና ሔዋን ለመልካም ገድል ነበር የተጠሩት። ግን በእግዚአብሔር እቅድ ሳይሆን በጠላት እቅድ ወጡ እና ሽንፈት በውጊያው ገጠማቸው። ኮበለሉ ከስፍራቸው፣ እግዚአብሔር ካስቀመጣቸው ስፍራ። ጌታ ወደ ስፍራው ሲመጣ አዳም ወዴት ነህ አለው። ጌታ ስለማያውቅ ነው? ያውቃል። ጌታ በሚጠይቀን ጥያቄ ሁሉ ወገኖቼ ስፍራችሁ ላይ አይደላችሁም ሲል ነው የሚጠይቀው። ዘጠኙ ወዴት አሉ? አዳም ሆይ ወዴት ነህ? ምንድን ነበር ቻሌንጁ? የዲያብሎስ ሐሳብ ውጊያውን ስለ ወንድም ተዋጋ ያለውን ከወንድም አዋጋ። በአቤልና በቃየን የተጀመረው ነገር ስለ ሚስት ተዋጋ የተባለው አዳም ሚስቱን መወንጀል ጀመረ። የት ነህ ሲባል ያቺ የሰጠኸኝ የኔ ጥፋት አይደለም፣ የእሷም ብቻ አይደለም፣ ያንተም ጥፋት ነው። የሰጠኸኝ እንዲያደረገችኝ። አሁን ውጊያው እሷን ከማዳን ይልቅ እሷን አሳልፎ መስጠት ሆነ። ስለዚህ የእግዚአብሔር ሐሳብ ስለ ትውልድ እንድንዋጋ ነው። የጠላት ሐሳብ ግን ውጊያውን ወደ ቤት መለሰው፣ ወደ ውስጥ መለሰው።
ሁለተኛ ቆሮንቶስ 2:11 ላይ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። ሳቱ ውጊያውን ወገኖቼ፣ እግዚአብሔር ባየልን ቦታ ለመኖር የሚያስችለን ጸንተን በስፍራችን ስንቆም ነው። በስፍራችን ለመቆም ደግሞ መዋጋት አለብን። ግን የእርሱ ሐሳብ ብዙዎችን አሳተ። ስለዚህ ጳውሎስ ምን ይላል? የእርሱን ሐሳብ አንስተውም፣ በሰይጣን እንዳንታለል የእርሱን አንስተውም። ከላይ የጠቀስኩላችሁ ሰዎች በሙሉ የእርሱን ሐሳብ የሳቱ ሰዎች ናቸው። አዳምና ሔዋን ስተው ወጡ። ብዙዎች እየሳቱ ወጡ። ቃየን ስቶ ወጣ፣ ግን እዛ ላይ አላቆመም። አዲስ ኪዳን ገብቷል። አሁንም እኛ ጋር ደርሷል። ዴማስ ይህንን ዓለም ወዶ ጥሎኝ ሄዷል። ብዙ ከመንገድ ላይ እነዚህ ለምስጋና መምጣት የነበረባቸው ያልኳችሁ አምስቱ ቆነጃጅት ዘይታቸው ያለቀባቸው እነሱ እንኳን በ church ተገኝተዋል። አይገርማችሁም? በቤቱ ነበሩ። መብራታቸው እንደበራ ነው። ዘይት ነበር ያልነበራቸው። ምን ሆነዋል? ስተዋል። ውጊያውን ከመዋጋት ይልቅ ውጊያው ወደ ውስጥ ሆኗል። ውጊያው አድክሟቸዋል። በጠላት ሐሳብ ስተዋል። እዚህ ላይ ግን ምን ይላል? እንዳንታለል የእርሱን ሐሳብ አንስተውም። ጥቂት የእንግሊዘኛውን ነገሮች ልል እፈልጋለሁ። ይህንን ነገር ምን ማለቱ እንደሆነ በደንብ። In order that Satan might not outfit us, for we are not unaware of his designs ይለዋል። ጠላት ዲዛይን አለው። እያንዳንዱን ክርስቲያን አጥምዶ ከእግዚአብሔር ክብር የሚያጎልበት፣ እያንዳንዱን ባል አጥምዶ ከእግዚአብሔር ካስቀመጠለት የባልነት ስፍራ የሚያጎልበት፣ እያንዳንዷን ሚስት አጥምዶ እግዚአብሔር ካየላት እግዚአብሔርን ከምትፈራበት ሚስት position የሚጥልበት እያንዳንዱ አለው። ስለዚህ ነው ሐዋርያው ጳውሎስ ምን ይላል? አንስተውም። ለምን ከተባለ ዲዛይኑን እናውቃለን ይላል። For we are not ignorant of his designs ይላል። እውቀት የጎደለን ሰዎች አይደለንም። ሐሳቡን አንስተውም። ለትውልድ መዋጋት ትተን ራሳችንን ለማስመለጥ ብቻ በግል ሕይወት አንመላለስም። ለምን? ሐሳቡን አንስተውም። ሐሳቡ ከተጠራንበት የትውልድ ጥሪ፣ የቤተሰብ ጥሪ፣ የእግዚአብሔር መንግስት ጥሪ ለማጉደል ነው። ሐሳቡን አንስተውም። የጎደልን አይመስለንም፣ ብቻችንን አለን። በአገልግሎት የለንም፣ በውጊያ የለንም፣ በምስክርነት የለንም፣ ግን ያለን ይመስለናል። ሐሳቡን እኛ ግን አንስተውም ይላል ጳውሎስ፣ እንዳንታለል። ሔዋን በመታለሏ እንደሳተችው ማለት ነው። ብዙዎች ተታለው ከመንገድ እንደወጡት እኛ ግን አንስተውም ይላል። ስለዚህ ሐሳቡን ስለማንስተው የእግዚአብሔርን ሐሳብ በመዋጋት፣ በጸሎት በመዋጋት፣ በጾም በመዋጋት፣ በደቀ መዝሙርነት በመዋጋት፣ ለወገኖቻችን በመማለድ በመዋጋት፣ ስለሚፈርሰው ቅጥር በመዋጋት የዲያብሎስን ሐሳብ አንስተውም። ነህምያ ያልሳተ ሰው ነበር። ከራሱ የወጣ ህይወት ነበር የሚኖረው። ወገኖቼ ፍጻሜያችሁን ወደፊት አምጡትና የዛሬ 60 70 ዓመት ልጆች ካሉ ብዬ ነው ራቅ ያደረግኩላችሁ። ምንድን ነው ልታዩ የምትወዱት? ነህምያ ሊያይ የሚወድ የነበረው የቤቱን ምቾት ድሎት ሳይሆን ትልቅ ክብር ጥሎ ትውልድን ለመታደግ ወጣ። እናንተ የመኖራችሁ ምክንያት ምንድን ነው? እግዚአብሔር ሐሳብ አለው። የእግዚአብሔር ሐሳብ ለትውልድ እንድንዋጋ፣ ትውልድ እንድናስመልጥ ነው። ጠላት ግን ሐሳብ አለው። የሚያታልል ሐሳብ፣ ከትውልድና ከ kingdom የሚያወጣ ሐሳብ። ሐሳቡን አንስተውም አለ። ሐሳቡ ምንድን ነው የሚያደርገን? ዘላለም ነዋሪ ያደርገናል። ራሳችንን ዘላለም ነዋሪ። ዛሬ አትሄድ፣ ግድ የለም። ዘመን ቁጥብ ነው ወገኖቼ። እኔ በሕይወቴ ለመጀመሪያ ጊዜ ነው 4 ሳምንት church የቀረሁት ጌታን ካወቅኩ።
ቅድም በነገርኳችሁ ገጠመኝ ለሰዎችም ለመጠንቀቅ ነው። እንትንም ካለኝ በኋላ እንዴት እንደሚናፈቅ እግዚአብሔር ቤት መሄድ ይናፈቃል ወገኖቼ፣ ይናፈቃል። ንጉሥ ባለበት መሆን፣ ያደግንበት፣ የተመገብንበት፣ የተዳርንበት ከእግሩ ስር መገኘት እንዴት መልካም ነው። ለዚህ ነው እኮ ማርያም መልካምን እድል መርጣለች፣ ከእርሷም አይወሰድባትም። መልካም እድል መረጠች። ማርታ እንኳን ለአገልግሎት እኮ ነው የምትተጋው፣ ለራሷ አይደለም፣ ለአገልግሎት። ግን ከአገልግሎትም እንኳን ከግል ሕይወት ከአገልግሎትም የሚሻለው በጌታ እግር ስር መሆን ነው። ስለዚህ ሐሳቡን ሲስት ሰው ከውጊያው መስክ ይዘናጋና ምን ይሆናል? ዘላለም እንደሚኖር በቀጠሮ ይኖራል። ነገ ታገለግላለህ፣ ነገ ታገባለህ፣ ከሚስት ጋር ጉዳይህን ነገ ታስተካክላለህ፣ ለባልሽ ነገ። ብዙ አየን ወገኖቼ፣ ድንገት ሚስቶቻቸው ባሎቻቸው ወደ ጌታ የሄዱባቸው ሰዎች። ነገ የሚባል ነገር የእግዚአብሔር ምሕረት ውጤት ብቻ ነው። እኛ የምናውቀው አንድ ነገር ነው፣ ዛሬ። ለዚህ ነው ዛሬ ተብሎ ሲጠራ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። ዛሬ ተብሎ ሲጠራ ያለን ዛሬ ነው ለእግዚአብሔር ምላሽ የምንሰጥበት። ካለዛ ዘላለም ነዋሪ አድርገን ራሳችንን ሉቃስ 12 ላይ እንዳለው ምን እንላለን? ነፍሴ ብዪ ጠጪ፣ ይመችሽ፣ ጡረታሽ ዋስትና አለው አላት። ምንም ችግር የለውም። ጎተራ አፈርሳለሁ፣ ጎተራ እሰራለሁ። ይሁት ነህምያ የትውልድ ጎተራ ይገነባል። ይሄ ሰው በራሱ ዙሪያ የሚገነባው ከሚበላው አቅም በላይ ጎተራ ነው። ጌታ መጣና አንተ ሰነፍ አለው። ቀጠሮ ብዙ ይዘህ ነበር፣ ነፍስህ በዚች ሌሊት ግን ከአንተ ትፈለጋለች አለው። ስለዚህ ጠላት ሲያስት እንዲህ ነው የሚያደርገው ወገኖቼ። ከስፍራ ዞር ያደርግና ነገ ትመለሳለህ ይላል። የቤተሰብ ሰላም ያውክና ነገ ትታረቃለህ ይላል። አገልግሎት ጥሪ ያስተውና ነገ ታገለግላለህ ይላል። መክሊት ያስቀብርና ነገ ታወጣዋለህ ይላል። ሐሳቡን አንስተውም እና ሐሳቡ አንዱ ምን መሰላችሁ? በተለይ በዚህ ሀገር ስንኖር American dream ያደርገዋል ሐሳባችንን። Jehovah dream ሳይሆን የጌታ dream፣ የኢየሱስ dream በአንተ ህይወት በእኔ ህይወት ሳይሆን American dream። ስለዚህ የዚህ ሰው dream እንደዛ ነበር። ጎተራ አፈረሰ፣ ትልቅ ጎተራ ሰራ። እንዲህ አላት ይላል፣ ነፍሴ ብዪ ጠጪ። ወገኖቼ ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ሐሴት ያደረገ ማን ነው? ያለ እግዚአብሔር ምሕረትና ቸርነት ተኝቶ የነቃ ማን ነው? ዳዊት በኃያላኑ ተከቦ የሚያደርሰው ለዚህ ነው። ተኛው አንቀላፋውም፣ እግዚአብሔር ደግፎኛልና ምን አረኩ አለ፣ ነቃው። ለመተኛት ምን ያስፈልጋል? የእግዚአብሔር ምሕረት። ለማንቀላፋት ምን ይጠይቃል? የእግዚአብሔር ቸርነት። ለመንቃትስ የእግዚአብሔር እንደገና የምህረት እድል። እንደገና ነቃው። ግን ጠላት ሐሳብ ሲሰርቅ ምን ያደርጋል? ትኖራለህ ዘላለም፣ ስለዚህ ምንም ችግር የለም ይላል። እና በፈረሰ ቅጥር መሃል ሰዎች ይተኛሉ። በፈረሰ ቤተሰብ መካከል ነገ ብለው ይተኛሉ። በፈረሰ ትውልድ መካከል ይተኛሉ። አንድ ሰው እንደ ነህምያ ግን የተፈጠረበትን የሚያውቅ፣ የእግዚአብሔር ልብ በከበደበት የሚከብድለት ሰው፣ የእግዚአብሔር ዓይን ባለበት ዓይኖቹ የሆነ ሰው ግን ሁሉን ጥሎ አለቀስኩ፣ አያሌ ቀን ተቀምጬ አዘንኩ፣ ተጸጸትኩ። እኔ ራሴን በእግዚአብሔር ፊት ብዙ ጊዜ ጠይቃለሁ። ከእንደነዚህ አይነት ሰዎች ጋር ነው አንድ መንግስት የምንኖር ሰው ጌታ ይላል። አያሌ ቀን ማልቀስ፣ አያሌ ቀን ማዘን። የቤተ ክርስቲያን ቅጥር የፈረሰ አይመስላችሁም? የትውልድ ቅጥር የፈረሰ አይመስላችሁም? የቤተሰብ ቅጥር የፈረሰ አይመስላችሁም? 50ና ከዛ percent በላይ ፍቺ፣ እርኩሰት ወደ ቤተ ክርስቲያን ሲገባ all are welcome መለየት ባቃተበት ዘመን፣ ቤቱ መነገጃ በሆነበት ዘመን ዘመኑን እንደ ትንሽ ዘመኑን እንደ ተቆጠረ የሚያስቡ ሰዎች ግን ውጊያውን ዓይናቸውን ሳይጨፍኑ ይዋጋሉ። አንተ የምትተኛ ንቃ፣ ከሙታንም ተነስ እንደተባለ እግዚአብሔር ለጠራቸው ጥሪ የነቁና የሚዋጉ ይሆናሉ።
ስለዚህ ሐሳቡን አንስተውም አለ። ሐሳብ የሳቱ ብዙ ሰዎች ስለነበሩ ነው። ወገኖቼ፣ እግዚአብሔር ለጠራን ጥሪ የእግዚአብሔር provision አለ። እግዚአብሔርን ለማገልገል፣ እግዚአብሔርን ለመምሰል፣ ትውልድ ለማሳደግ የሚያስፈልገንን ሁሉ እግዚአብሔር ሰጥቶናል። የሚጠብቀው ማንን ነው? እግዚአብሔር እነሆኝ እንድንል እኛን ነው። እነሆኝ አለሁ፣ በፈረሰው ቅጥር እቆማለሁ የሚል ሰው፣ የአባቱ ቤት ቅናት የሚበላው ሰው። ስለዚህ እግዚአብሔር ያየልንን እንድንወርስ ስለ አደራችሁ ተዋጉ። ወገኖቼ፣ አደራችሁ ምንድን ነው? እግዚአብሔር በሕይወታችሁ የሰጣችሁ አደራ ምንድን ነው? አንዱ ከክርስቶስ የተቀበላችሁት ሕይወት ነው። በንጽህና ተጠብቆ ሩጫውን በክብር ጨርሶ በእግዚአብሔር ፊት የምናስረክበው። ስለ ሕይወት ተዋጋ። በጊዜውም አለጊዜውም መጽናት እንድትችል ተዋጋ። ሁለተኛው አደራ ምንድን ነው? መክሊት፣ የተሰጡን መክሊቶች የነህምያ ያነበር የኔና የእናንተ መክሊት እኔና እናንተ እናውቀዋለን። አንድ ቀን በጌታ ፊት የተቀበረ እንዳይሆን ስለተቀበሩት ቸል ስለተባሉት መክሊቶቻችን እንድንዋጋ እግዚአብሔር ይፈልጋል። ሌላው መክሊት ምንድን ነው? ቤተሰብ። ወገኖቼ፣ ሁላችንም ከቤተሰብ ነው የመጣነው። ቤተሰብ የማይመለከተው ሰው የለም። ዛሬ ያላገባ ነገ ያገባል። ዛሬ ስለ ነገይቱ ሚስቱ መዋጋት አለበት። ተዋግተህ ነው የምታስለቅቀው። ተዋግተህ ነው ምሪት የምትቀበለው። ተዋግተሽ ነው እግዚአብሔር ያለው ሰው ወደ አንቺ የሚመጣው። እግዚአብሔር ረድቷችሁ አያቶች የሆናችሁ ሰዎች ተዋግታችሁ ነው ለልጆቻችሁ ትዳር፣ ለትውልዳችሁ ትዳር፣ ለልጅ ልጆቻችሁ ትዳር። ስለዚህ ስለ ቤተሰብ አደራችን ነው፣ ልንዋጋለት የተጠራ ነው አደራ ነው። ስለ ቤተ ክርስቲያን ጌታ በጳውሎስ በኩል ሐዋርያት ሥራ ምዕራፍ 24 ላይ፣ ምዕራፍ 20 ላይ እግዚአብሔር እናንተን ጳጳሳት አድርጎ ለሾመበት ለእግዚአብሔር ቤትና ለመንጋ ሁሉ ተጠንቀቁ ይላል። ቤተ ክርስቲያን እኔ ነኝ። የቤተ ክርስቲያን መሪ አሁን በምናየው አይደለም። እኔ ቤተ ክርስቲያን ነኝ፣ እናንተ ቤተ ክርስቲያን ናችሁ። ስለ ቤተ ክርስቲያን እንዋጋለን። ስለ ቤተ ክርስቲያን የሚዋጋ ሰው ስለሚቀጥለው ወንድሙ መዋጋት ይጀምራል። ስለዚህ ከውጊያ ቀጠና ውጪ የሆነ ሰው የለም ማለት ነው። ግን ዲያብሎስ በሰይጣን ሐሳብ እንዳንታለል ሐሳቡን አንስተውም እንደተባለ ሳይሆን የተታለሉ ሰዎች ግን ውጊያው በ kingdom ዙሪያ ሆኗል። ስለዚህ ምን እናድርግ? አንደኛ በጦርነት ስትራቴጂ ሁል ጊዜ ጠላትን ማወቅ ዋናው ነገር ነው። በጦርነት ሕግ ጠላትን ማወቅ ዋናው ሕግ ነው። ጠላት አለ ወገኖቼ፣ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያ የሚዞር የኔም የእናንተም ጠላት አለ። ፍጻሜያችንን የማይፈልግ፣ ስኬታችንን የማይፈልግ፣ ክብራችንን የማይፈልግ፣ እግዚአብሔር በሕይወታችን ያሰበው እንዳይከናወን የሚፈልግ። ስለዚህ ያ ጠላት መኖሩን መስማማት መጀመሪያ። አንዳንድ ሰዎች የለም ብለው ይኖራሉ አሉ እና ለተወሰነ ጊዜ በሰላም ይኖራሉ። ይልቁን ደግሞ ወደ እግዚአብሔር የሚጣበቁ ሰዎች ውጊያ ይጨምርባቸዋል። እና አንዳንዶች እንደውም ይጠይቃሉ፣ እኔ ከእግዚአብሔር ስለምጣበቅ ለምንድን ነው ውጊያ ይበዛብኝ ይላሉ አሉ። አንዴ ንፋስ ወደ ሰዎች ይሄዳል አሉ እና በደንብ ወደ ለበሱ ሰዎች ነው የሚሄደው አሉ። እየተሽለከለከ እንዲህ ቲሸርት የለበሰውን ትቶ ወደና ጠየቁት አሉ። እንዴ ምን ይህን ያህል የለበሰ ያስፈልግሃል? ይኸው ራቁታቸውን የሆኑ ሞልተዋል አደል ሲባል አሉ እነሱ የት ይሄዱብኛል አላሉ ንፋስና። በዚህም ዘመን እንደ ልብ በለብታ ምናምን ሲኖር ሰው ውጊያ ስለሌለ ይመስላቸዋል። የት ይሄዱብኛል ብሏል ጠላት። ወገኖቼ trap ውስጥ ነው ጠላት። ምህረት ማድረግ በፍጹም እርቅም የሌለው ነው። ጠላትም ደግሞ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አልመጣም። Vision ኑ ይሄ ነው።
ስለዚህ ጠላት እንዳለ በትክክል ማወቅ። ዛሬ እግዚአብሔር ቢረዳን የምመኘው እነዚህ ነው። ጠላት አለኝ ለካ፣ ሕይወቴ እግዚአብሔር ያየልኝን ያህል አይደለም። የጸሎት ሕይወቴ፣ የትዳር ሕይወቴ፣ የአገልግሎት ሕይወቴ እግዚአብሔር ያሰበልኝ፣ ጌታ ያሰበልኝን ያህል አይደለም። ይሄንን ግን ለማድረግ ውጊያ ያስፈልገኛል። መልካሙን ገድል መጋደል ያስፈልገኛል የሚለውን ውሳኔ ማድረግ፣ ከዛ ጠላትን፣ ኃይሉን፣ አሰላለፉን፣ መንገዱን፣ መሳሪያውና ስልቶቹን ማወቅ። እነዚህን ቶሎ ቶሎ ብዬ እናገርና ወደ ማጠቃለያው እመጣለሁ። ጠላት የሚያሰልፍብን አራት ብርጌዶች እንዳሉት ከኤፌሶን 2 ከ1 እስከ 2 መረዳት ሞክሬያለሁ። ይህንን ባጭሩ ቶሎ ቶሎ እላለሁ። ጠላት እንዳለን አምነናል። ስኬታችሁን የማይፈልግ፣ የተጠራንበትን በድል እንድንፈጽም የማይፈልግ፣ እንቅልፍ እንቅልፍ የሚያስብል፣ የሚያዘናጋ፣ የሚያስቀር፣ ነገ የሚል ቀጠሮ የሚሰጥ፣ ለእግዚአብሔር ቤት ነገር ቀጠሮ የሚሰጥ ነገር ከሆነ እምቢ በሉት፣ እምቢ በሉ። በጌታ ፍቅር እስኪ እምቢ በሉ። እስኪ አይሰማኝም። እምቢ በሉ እስኪ። ሙሴ ከብዙ የግብፅ ገንዘብና ባለጠግነት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ከዚህ በፊት ግን ምን ብሏል? እምቢ አለ ይላል። ሙሴ ባደገ ጊዜ ነው የሚለው። አያችሁ፣ የማደግ የክርስትና ሕይወት እምቢ እንድንል ያደርገናል። ሐሳቦቹን ይልካል፣ ሐሳቦቹን እምቢ እንድንል ማለት ነው። እንዲህ ይላል ኤፌሶን 2 ከ1 እስከ 2፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እባካችሁ ይህችን ማጠቃለያ ስሙኝ። በጌታ ፍቅር መጽሐፍ ቅዱስ ከያዛችሁ ኤፌሶን ምዕራፍ 2ን አውጡልኝ። እስካሁን ጌታ ያለንን ብንዘነጋ ይሄንን እንዳንዘነጋ። ጠላት አለ። ሳንዋጋ እግዚአብሔር ወዳየልን መሄድ አንችልም። ትውልድ በውጊያ ነው የምናስጥለው። ግን ውጊያው በእግዚአብሔር ጥበብ እውቀት መመስረት አለበት። ስለዚህ እንዴት እንዋጋ? የጠላትስ ውጊያ በምንድን ነው? እንዲህ ይላል ኤፌሶን 2፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም ይላል አንደኛ እኔ በዚህ ዓለም እንዳለው ኑሮ። አንዱ መዋጊያ ይሄ ነው። በዚህ ዓለም እንዳለው ኑሮ። ሁለተኛ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ሁለተኛው የሚዋጋው በማይታዘዙት ልጆች አማካኝነት ነው። አንድ ውጊያ በዚህ ዓለም እንዳለው ኑሮ እና አሰራር ነው። ሁለተኛ በማይታዘዙ ልጆች አማካኝነት ነው። ሶስተኛ የስጋችንና የልቦናችንን ፈቃድ እያደረግን፣ የስጋና የልብ ፈቃድ በስጋችን ምኞት እየኖርን፣ አራተኛው በዲያብሎስ አሰራር፣ በጠላት ተጽዕኖ አሰራር በመንፈስ አለቃ እንደሆነው። እነዚህን ቶሎ ቶሎ መናገር ፈልጋለሁ። እግዚአብሔር ለታላቅ ፍጻሜ ጠርቶናል ወገኖቼ። ጅማሬህ ታናሽ ቢሆንም ፍጻሜህ ታላቅ ነው። ከትናንሽ ቦታ ነው የተጠራ ነው። ከመንገድ ነው የተጠራ ነው። ፍጻሜያችን ግን ታላቅ ነው። በቀኙ ነው የተቀመጥነው። የክብር ሕይወት ነው የሚጠብቀን። በምድርም ላይ እግዚአብሔር የትውልዱን አቅጣጫ ለመለወጥ እኔና እናንተን ነው የሚጠብቀው። ይሄ እንዳይሆን ግን ጠላት የሚጠቀምባቸው አንደኛ በዚህ ዓለም እንዳለው ኑሮ ይላል። ወገኖቼ ምንድን ነው ይሄ? በዚህ ዓለም ኑሮ፣ የዚህ ዓለም ዘይቤ ልክ ማጆሪቲው እንደሚጎርፈው በኖህ ዘመን እንደነበረው ይበሉና ይጠጡ ነበር፣ ያገቡና ይጋቡ ነበር። ብዙዎቹ የዓለም ነገር ብቻ ነበር አጀንዳቸው፣ ሌላ ነገር የለም።
አንድ ቤት ሲያገኙ ወደ ሁለተኛ ቤት ነው። አንድ ጎተራ ሲሰሩ ወደ ሁለተኛ ጎተራ ነው። ግን እግዚአብሔር ኖህን አየሁት አለ። ወገኖች፣ እኔና እናንተን እግዚአብሔር ማየት ይፈልጋል። በዚህ ዓለም ያለው ግን በምንድን ነው? በ crowd ኡ በሰፊው መንገድ ነው ይዞን ሊሄድ የሚፈልገው። ስለዚህ principle ኣችን፣ መርሃችን ሁሉ እንደ ማንኛውም ሰው እንዲሆን ያደርገዋል። ሰፊው መንገድ፣ የተዛባ ቅድሚያ፣ priority ያችን እንደ ዓለም ይሆናል። Priority 1 ስራ፣ priority 2 መዝናናት፣ priority 3 ምናምን ይልና priority 9 የእግዚአብሔር መንግስት። በየቀኑ የሚደረጉ ነገሮች፣ በቀን 5 ጊዜ የስጋ ምግብ መመገብ የዚህ ዓለም በተለይ ያለንበት ሀገር አምስቴ አይደለ? ሶስቴ ያልበላን ሰዎች ይኸው እኔም ብታዩኝ ይችል ነበር ማክለውና ስለዚህ በቀን አምስቴ የሚበላ ግን መንፈሳዊ ምግብ ማዕድ የሚቆርሰው በወር አንዴ። የዚህ ዓለም system ሰው በእህል ብቻ አይኖርም፣ ሰው በእንጀራ ብቻ አይኖርም የተባለው ቀርቶ አኗኗራችን ጠቅላላ በዚህ ዓለም እንዲሆን ነው አንዱ የሚሰራበት system። ሌላው የዚህ ዓለም መጠቀሚያ ገንዘብ ነው። ብር ካለ በሰማይ መንገድ አለ ነው አስተሳሰባችን። አንናገረውም እንጂ ቅድም ሉቃስ ላይ እንዳልነው ሰው ታመመ እንኳን ሲባል እንጸልይ ከማለት ይልቅ ብር ላክለት። ብር ካለ በሰማይ መንገድ አለ። ስለዚህ በወጣትነት ዋናው ገንዘብ ነው። Mighty dollar። ለሁለት ጌቶች መገዛት አትችሉም ተብሏል። አሜሪካ ግን እንደምታዩት mighty dollar ነው ያለው። ግን ሳይታሰብ የእግዚአብሔርም ሕዝብ በዚህ በዓለም ባለው አንዱ መዋጊያው ይሄንን ነው። ቀስ በቀስ በብር መወሰድ። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶ አልተውም ብሏልና እንዳልተባለልን እኛ ዓለም ስለ ገንዘብ የተከለብንን ስዕል፣ ምኞት፣ ስኬት፣ ዋስትና ስለነዋል እንዳለ። ወጣቶችን አስተምራለሁ እኛ ልጆቻችንና አንዳንዴ ትንሽ እንትን ያሉ ሲመስለኝ፣ attention ያጡ ሲመስለኝ ያለኝን ትልቅ note ብር አመጣና ይሄን ብር ብድግ ነው የሚሉት። እዚህ ሀገር ነው የሚያድጉት ወገኖቼ። ይሄ mighty እኮ ነው። አንዳንድ show ላይ አይታችኋል። 50 ብር በነጻ ሲሰጥ ሰው ሰማይ ይደርሳል። ገንዘብ ነው። በዚህ ዓለም አንዱ የዓለም መገልገያ ምንድን ነው? ገንዘብ። በገንዘብ መመካት፣ የገንዘብ ፍቅር ማግኘት አይደለም። አግኝቶ መቀደስ እግዚአብሔር የሚወደው ነገር ነው። አግኝቶ አገልጋይ ማድረግ እግዚአብሔር የሚወደው ነገር ነው። እንደናንተ ቤተ ክርስቲያን አግኝቶ ሚሽነሪ መላክ እግዚአብሔር የሚወደው ነገር ነው። ግን ገንዘብ በምን ይታወቃል? ቅድሚያ ገንዘብ። ስራ ሄዶ ቤተ ክርስቲያን የሚቀር ሰው ምንም ሌላ ምክንያት መስጠት አይቻልም። በማስክ ሰርቶ በማስክ ቤተ ክርስቲያን መምጣት የሚከብደው ሰው ወገኖች፣ እኔ ዛሬ ብቻ እንኳ ብታዩኝ፣ ዛሬ ብቻ እንኳን ወደ ጌታ መሄድ ቢሆን ይህን እውነት ከመናገር ወደ ኋላ አልልም። አባቶቻችን በፈረስ 2 ቀን ሄደው church ይሄዱ ነበር። የእግዚአብሔርን መንፈስ የተጠሙ ሰዎች። በርሊን እኖር ነበር። አንድ ሰው አድራሻዬን ፈልጎ በፖስታ mail አደረገልኝ። ሰው ነው ስልክን የሰጠኝ። እኔ ያለሁበት ከተማ ትንሽ ነው። Church ከሄድኩ ብዙ ጊዜ ነው። እናንተ አካባቢ church አለው ያለኝ። ስልኩን ልኮ ስለነበር ደወልኩለት። አዎ church አለን፣ ቅዳሜ ነው አልኩት። የሚቀጥለው ቅዳሜ ጠዋት መጣ። እንዴት እየሆነ እንደሚያመልክ ልነግራችሁ አልችልም። ተርቧል። ነፍሱ ተርባለች። በእግዚአብሔር ቤት ማዕድ መጥገብ የለመደ ሰው ነው። ከእግዚአብሔር እጅ በልቶ ያደገ ሰው ነው። በስብና በጮማ ከመጥገብ ይልቅ በእግዚአብሔር መንፈስ መጥገብ የለመደ ሰው ነው። ዛሬ ግን ብር ዋናው ብር ነው። ገንዘብን መውደድ የክፋት ሁሉ ስር ነው። ግን ለገንዘብ ተብሎ ሰዎች እንዲህ ይላል። ይህን ላንብብላችሁ። አንደኛ ጢሞቴዎስ 6:10 ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ከእምነት የተወጉና የወጡት ገንዘብን ሲወዱ ነው። ሁለት ስራ ለመስራት አገልግሎቱን የሚተው ሰው፣ ሁለት ስራ ለመስራት ትውልዱን የሚበትን ሰው፣ ሚስቱን ፍቅር የሚያስርብ ሰው፣ ባሏን ፍቅር የምታስርብ ሴት ምንም ምክንያት የለንም። እኔ ራሴ አልተውህም አልለቅህም ብሏል። Priority ያችን እንደ ዓለም ከሆነ ነው። የቅዱሳን priority ግን ሐሳቡን ያልሳቱ ሰዎችን priority ማን ነው? አንደኛ እግዚአብሔር።
እግዚአብሔር ሲባል ደግሞ ምንድን ነው? ቤቱ። ወገኖቼ ጌታ እኮ ዘጠኙ የታሉ ብሏል። 900ዎቹ የታላችሁ ሊል ይችላል ማለት ነው ወደፊት። እያንዳንዱን የሚጠብቅ ሰው ግን priority ው በገንዘብ ሄዶ አንዳንዶች ተወግተው ወጥተዋል ይላል። በገንዘብ ምክንያት መክሊት ቀብረዋል። ለትዳር መፍረስ ምክንያት ሆነዋል። ከአገልግሎታቸው የታጡ ብዙዎች አሉ። ብዙ ዋና የጠብ ምንጭ ምንድን ነው ብትሉ ገንዘብ ነው። የአብሮ አደግ ወዳጅነት መናቆር ገንዘብ ነው። ጦርነት ገንዘብ ነው። ስለዚህ ዓለም በዓለም ያለ ኑሮ ይላል። ይሄን ዓለም በየት በኩል ነው ይልቁን የምናገኘው ካላችሁኝ በሚዲያ ነው። ዓለም ስዕሏን የሳለችብን በሚዲያ ነው። በ church በሳምንት ሶስቴ የሚመገብ ሰው ቢኖር ጽኑ ክርስቲያን ነው አይደል የሚባለው። በ news ግን እያንዳንዱ ሰው እድሜ ለ social media ዓለም የምትዘራብን ስንቴ ነው? በሳምንት ስንት ጊዜ ነው? 50 ጊዜ ቢያንስ አይደለም? ስለዚህ ከእግዚአብሔር ይልቅ የዓለም ነገር እየጎላብን ይመጣል። ኢትዮጵያ ሲባል በእምነት ከመጸለይ ይልቅ ሳትቃጠል አትቀርም እንል። ለምን? በሚዲያ በሰይጣን ሐሳብ የተታለለችው ቤት ነው ካላችሁኝ ሔዋን በሚዲያ ነው። መጣና ሹክ አላት። እግዚአብሔር ያለች ትክክል አይደለም። በእግዚአብሔር ቤት ሁሌ መገኘት ዋናው አይደለም። ዋናው ጥበብ ብዙ ገንዘብ መስራት ነው። ቤቱ አልፎ አልፎ ትደርሽበታለች፣ ጡረታ ትወጫለሽ፣ ያኔ ታገለግዋለሽ ምናምን አላት። በሚዲያ ነው ያገኛት። ከዛ እግዚአብሔር መጥቶ አዳምን ሲያናግረውም እንደዚህ እንደዚህ ያደረግኩ ሲል ማን ነገረህ ነው ያለው እግዚአብሔር። ሚዲያህ ምንድን ነው? ሚዲያህ እኔ ነኝ ወይስ ሚዲያህ በዓለም ያለው ሚዲያ ነው? ስለዚህ ወገኖቼ በዓለም ያለው ሚዲያ በሙሉ ከእግዚአብሔር ከተጠራንለት ውጊያ ከመልካሙ ገድል ፈቀቅ አድርጎን በዓለም መንገድ ወስዶናል። ስለዚህ ስለ ማንኛውም ነገር ያለን ግንዛቤ፣ እውቀት፣ አቋም፣ መርህ ከሰማነው ነገር የተገኘ ነው። ሰማችሁኝ ያልኩትን? ስለ ማንኛውም ነገር ያለን ግንዛቤ፣ ስለ ማንኛውም ነገር ያለን እውቀት፣ ስለ ማንኛውም ነገር ያለን አቋም፣ ጋብቻ ማለት እንዲህ ነው የምትሉት አቋም፣ የገንዘብ ዋጋው ይሄ ነው የምትሉት አቋም፣ ውሳኔያችሁ በሙሉ ከሰማነው ነገር የተገኘ ነው። ከቅዱሱ ቃል ወይም ከዓለም በዓለም ካለው ኑሮ። ሁለተኛው ይህንን ብዬ ወደ ማጠቃለሉ እመጣለሁ። በማይታዘዙ ልጆች የሚመጣ ነው። ሁለተኛው በማይታዘዙ ልጆች፣ ልጆች ናቸው ግን የማይታዘዙ ናቸው። እንደ ቃሉና እንደ እግዚአብሔር ፈቃድ አይኖሩም፣ ግን እነሱም ሚዲያ ያላቸው። ስለዚህ በሕይወታችሁ ላለባችሁ ጥሪ፣ ላለባችሁ ውጊያ እግዚአብሔር ተዋጋ ይልሃል። መልካሙን ገድል ተጋደል ይልሃል። የማይታዘዙ ልጆች ደግሞ አታክርር ይሉሃል። ምንድን ነው የምታከረው? የምን ውጊያ ነው ያለው? መንፈሳዊ ዓለም የሌለ እስኪመስል ድረስ የእግዚአብሔርን ዕቃ ጦር ሁሉ ልበሱ የተባለ ክርስቲያን አሁን ራቁቱን ይሄዳል። ስለዚህ በማይታዘዙ ልጆች፣ እንደ እግዚአብሔር ፈቃድ በማይኖሩ፣ እንደ እግዚአብሔር ፈቃድ በማያስቡ፣ በቤቱም እንኳን ባሉ በአንዳንዶች ጠላት ይጠቀምባቸዋል። በማይታዘዙ ልጆች፣ ጓደኞች፣ ቤተሰብ ክፍል ባልታደሱ፣ በፍናና በኩል ሐናን ይዋጋት ነበር። ሐና ግን እምቢ አለች። ወገኖቼ እምቢ አለች። ጠዋትና ማታ ታበሳጫት ነበር ይላል። ሐና ግን አንድም መልስ አልመለሰችላትም። ለምን? ጣቢያዋ ከላይ ነው። ማልቀስ ሲያስፈልጋት በእግዚአብሔር ፊት ታለቅሳለች። ንግግር ሲያስፈልጋት በእግዚአብሔር ፊት። ያችኛዋ ግን ሚዲያዋ ሌላ ነበረ። አሸነፈች። በማይታዘዙ ልጆች የመጣውን ውጊያ አሸንፋ ወደ እግዚአብሔር ውጊያውን ከእግዚአብሔር ጋር አደረገችው። ለቅሷችሁ ከእግዚአብሔር ጋር ይሁን ወገኖቼ። ውጊያችሁ ከእግዚአብሔር ጋር ይሁን። ትግላችሁ ከእግዚአብሔር ጋር ይሁን። እንደ ያዕቆብ ትግል አላችሁ፣ ከእግዚአብሔር ጋር ታገሉ። ለቅሶ አለ፣ አልቅሱ በእግዚአብሔር ፊት። ውጊያ አለ፣ እግዚአብሔር ጋር። ሔዋን፣ አዳም፣ ቃየን ግን በተቃራኒው ነው ያደረጉት። እዚህ ቅድም ያነበብኩላችሁ ነህምያ ላይ ሰንበላጥና ጦቢያ በማይታዘዙ ልጆች ነው ውጊያ መጥቶ የነበረው። ይሄ እንዲህ ቢሆን ይወድቃል፣ ያንተ አገልግሎት፣ አንቺ ጌታ ጌታ ስትይ ሰው ጥሎሽ ሄደ እንደማለት ነው ሰንበላጥ የሚለው። አንቺ በየቤት ህብረቱ ስትተጊ ይሄው እንደዚህ ሆነ። ግን እነግራችኋለሁ እግዚአብሔር ታማኝ ነው። ለእያንዳንዱ እንደ ስራው ከፍለው ዘንድ ዋጋዬ ከኔ ጋር ነው ያለ እግዚአብሔር ታማኝ ነው፣ ሂሳብም አዋቂ ነው። እና ነህምያ ቅድም ያነበብኩላችሁ ቁጥር ከ1 እስከ 3 ይህንን ነው የምታዩት። ሰንበላጥ፣ ጦቢያ በማይታዘዙ ልጆች ውጊያው ተነሳ። ይሁዳ ደግሞ ጀመረና አንችልም ይፈርሳል አለ። የእግዚአብሔርን ስራ ስትሰሩ አይቻልም የሚሉ ሰዎች ይመጣሉ ወገኖቼ። እናንተ ግን ይቻላል ስትሉ እግዚአብሔር በሁሉን ቻይነቱ አብሯችሁ ይቆማል። ይሁዳ ቁጥር 10 ላይ ቅድም ያነበብኩት ላይ ይሁዳም የተሸካሚዎቹ ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም አሉ ይላል። ነህምያ ግን እሺ አላለም። አለቆች ግን እሺ አላሉ። ሚዲያው አለ እዚህ በማያምኑ ልጆች፣ በማይታዘዙ ልጆች፣ በእግዚአብሔር ቤት በሆነው ባልታደሰ አእምሮ የሚመክሩ አሉ። እምቢ አሉ። ከቁጥር 11 እስከ 12ም ምን አሉ? ባጠገባቸው የተቀመጡት አይሁድ መጥተው ከስፍራ ሁሉ ይመጡብናል ብለው 10 ጊዜ ነገሩናል። ሪፖርቱን 10 ጊዜ ይነግሯቸዋል። አይ መስራት አይቻልም። ወገኖቼ ከእግዚአብሔር ጋር ስትቆሙ እምቢ ማለት ያለባችሁ ድምፅ አለ። ጠላት የሚዋጋባቸው የማይታዘዙም ልጆች ስለሆኑ። ማጠቃለያ ላይ ነኝ። የዳዊት ወንድሞች ዳዊትን ሊያደክሙት የማይታዘዙ ልጆች በእነሱ አማካኝነት ሰይጣን ሊያደክመው ፈለገ። አንተ ወሬ ትወዳለህ አሉት፣ ዘለፉት። ዳዊት ግን ምን አደረገ ወገኖቼ? ስለ ወንድም ተዋጋ ነው የተባለው። ይሄን ያውቃል። አልተዋጋም፣ አብሮት ዞር አለ ይላል። ይሄ ታላቅ ነገር አይደለምን ብሎ ዞር አለ። መልስ አልሰጠም። እንደ ሐና ከፍናና ጋር ትግል አልሄደችም። No, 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 wrong battle። ጠላትን አለማወቅ ወገኖቼ ኃይል እንድንጨርስ ያደርገናል። ጉልበት ነው የሚያስጨርሰን። ዳዊትም ወንድሞቹ ተነሱበት። አንደኛ ሳሙኤል ምዕራፍ 17 ከ28 እስከ 30 ብታነቡት no, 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 no አለ፣ ዞር አለ ይላል። ግን የማይታዘዙ ልጆች ትውልድን ሊያድን ከነበረበት ምዕራፍ ሊጥሉት ነበር። ለምንድን ነው እንዲሆኑት ደግሞ ካላችሁ የዳዊትን ወንድሞች ሚዲያቸው ማን ነበረ? ጎልያድ ነበር። 40 ቀንና ጠዋትና ማታ እየመጡ ጎልያድን ይሰማሉ። በዚህም ዘመን ሰው ሁሌ ሲኤንኤንን እያየ እንዴት እግዚአብሔርን ሊያመልክ ይችላል? እንዴት ወደ እግዚአብሔር ቤት ሊመጣ ይችላል? የኮቪድ ሪፖርት ምናምን የሚለውን ሁሌ እያየ እንዴት ወደ እግዚአብሔር ቤት ሊመጣ ይችላል? ዓለም እኮ በተቀናጀ መንገድ ነው የእግዚአብሔርን ቤት የምትዋጋው። የረቀቀ እኮ ነው ወገኖቼ ውጊያው፣ የሺህ ዘመናት ተንኮል ሽንገላ የሚችል። ስለዚህ እነዚህ ሰዎች ሁሌ የሚሰሙት ማንን ነው? ጎልያድን። ስለዚህ ሲናገር ይርዱ ነበር ይላል። ርደው ሊያርዱት ፈለጉ ዳዊትን። ዳዊት ዞር አለ ይላል። ሃሌሉያ! አምላኩን የሚሰማ ነበረ። እምቢ ማለት የቻለ ሰው ነበረ። ከጎልያድ ፉከራ ይልቅ አምላኩን የታመነ ሰው ነበረ። በእጁ ከያዘው ወንጭፍ ይልቅ የአምላኩን ስም የተማመነ ሰው ነበረ። ስለዚህ በማይታዘዙ ልጆች ከጥሪው ሊያጎድለው ሲመጣ no አለ። እግዚአብሔር ይመስገን። ዛሬም በቤቱ እናንተ ስትተጉ፣ ትውልድ ስታሳድጉ፣ ለጸሎት ማልዳችሁ ስትመጡ የሚናደዱ ሰዎች ይኖራሉ፣ ከሩቅም ከውጭም። ግን ልዩ ወገን ሁኑ። እስኪ ልዩ ወገን ነኝ በሉ። አይሰማኝም። ልዩ ወገን ነኝ። ልዩ ወገን 10% አያችሁት? 10 ሰው ተፈውሶ አንድ ሰው የሚመለስበት ልዩ ወገን ሁኑ ባካችሁ። ጌታ ልዩ ወገኖችን በጣም ነው በሚገርም ሁኔታ የሚያያቸው። ልዩ ወገን፣ የተለየ ወገን፣ ማስፈራራቱን የማይፈራ፣ በዓለም ያለው ኑሮ፣ በዓለም ያለው የገንዘብ system፣ በዓለም ያለው Principle የማያግደው፣ እግዚአብሔር ከጠራው ጥሪ የማያግደው፣ የገንዘብ መውደድ፣ በማይታዘዙ ልጆች የሚመጣው ክፋት፣ ፍርሃት፣ ጥርጥር ከመንገድ የማያስቀረው ሰው። ስለዚህ የማይታዘዙ ልጆች ዮሴፍንም ከመንገዱ ላይ ሊያስቀሩት ነበረ። ጠላት የሚዋጋበትን ሁለቱን መንገድ ነው ዛሬ ማየት የቻልነው። ወገኖቼ፣ በዚህ ሁሉ ጠላት የሚዋጋው በሐሳብ ነውና በእግዚአብሔር ሐሳብ በመሞላት፣ እግዚአብሔር ለትውልዱ ያለውን ሐሳብ በመካፈል ከነገ ጀምሮ ባለው ፕሮግራም አብራችሁን የእግዚአብሔርን ሐሳብ እንድትካፈሉ በጌታ ፍቅር እለምናችኋለሁ። እግዚአብሔር አንድ ብቻችሁን ጠራችሁ እንጂ ከእናንተው ሰራዊት ማውጣት ይፈልጋል። እግዚአብሔር ከዝቅተኛ ቦታ ጠራችሁ እንጂ ፍጻሜያችሁን ታላቅ ማድረግ ይፈልጋል። እግዚአብሔር ራስሽን እንደምታዩ አያይሽም። እግዚአብሔር ራስህን እንደምታየው አያይህም። በወይን መጥመቂያ ተደብቆ ላለው ሰው መጥቶ አንተ ኃያል የሚል አምላክ ነው። እግዚአብሔር ይመስገን። በውስጥሽ ክርስቶስ አለ። Potential ኡ ያ ነው። በውስጥህ ክርስቶስ አለ። Potential ኡ ያ ነው። ጌታ ግን ምን ይፈልጋል? እነሆኝ የሚል ሰው ይፈልጋል። እንደ ነህምያ እነሆኝ፣ የጠላት ቁጣ በመጣ ጊዜ እምቢ፣ የጠላት ሽንገላ በመጣ ጊዜ እምቢ፣ በማይታዘዙ ልጆች ምክር መጥቶ ከእግዚአብሔር መንገድ ሊያስቀረን፣ ከትውልድ መታደግ፣ ከቤተሰብ ግንባታ፣ ከቤተ ክርስቲያን mission የሚያጎድል ነገር ሲመጣ እምቢ የሚሉ ሰዎችን እግዚአብሔር ይፈልጋል። ወገኖቼ፣ በእኔና በእናንተ ውስጥ እግዚአብሔር ለአሜሪካ ለትውልድ ታላቅ መዳን ማድረግ ይፈልጋል። ግን እንደ ነህምያ አይተን እንድንነሳ ይፈልጋል። አይቼም ተነሳሁ ይላል። እስኪ አይቼም ተነሳሁ በሉና በዛው ለጸሎት ቁሙ። እስኪ አይቼም ተነሳሁ በሉ። እስኪ የፈረሰውን ቅጥር ያየ ሰው ይነሳል። ጠላቶች በዙሪያው እንደሚዞሩ የሚያይ ሰው ለመዋጋት ይነሳል። ወንድሙ በአደጋ መካከል እንዳለ የሚያቅ፣ ወንድሙ እንደደከመ የሚያቅ ይነሳል። አይቼም ተነሳሁ። ማየት ከእግዚአብሔር የተሰጠን ታላቅ እድል ነው። በእግዚአብሔር እይታ ውስጥ ስናይ እግዚአብሔር ላየነው ጉድለት ጸጋን ይጨምርብናል። እግዚአብሔር ላየነው ፍርስራሽ የምንገነባበትን እውቀት፣ ክህሎት ይጨምርብናል። አየ፣ ተነሳ። የቤቱ ባለቤት የሰራዊቱ ጌታ ሁሉን አዘጋጀለት። አይቼም ተነሳሁ። እናም ታላላቆቹንና ታናናሾችን፣ እኔም ታላላቆቼን እናንተን ታናናሾቼንም አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ስለ ወንድሞቻችሁ፣ ስለ ወንዶችና ስለ ሴት ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁም ተዋጉ አልኳቸው ይላል። ወገኖቼ፣ ለወንድሞቻችሁ የምትዋጉ ያደርጋችሁ። ዛሬ በአእምሯችሁ የሚመጡ ሰዎች ብትኖሩ አጀንዳ ይዛችሁ ሂዱ። የጸሎት ርዕስ ይዛችሁ ሂዱ። ዛሬ ስለ ትውልድ የምታዩ ሰዎች ብትኖሩ ለጸሎት የምትዋጉበት አቅም ተቀበሉ። እግዚአብሔር ይህንን ማድረግ ፈልጓል። ለዚህ ደግሞ የሚረዳንን ከነገ ጀምሮ እግዚአብሔር ያስተምረናል። ግን እግዚአብሔር በእኛ ውስጥ በዲያብሎስ ያለውን ሐሳብ ማፍረስ ይፈልጋል። ለዚህ ተጠርተናል። አይቼም ተነሳሁ በሉ ባካችሁ አንዴ። ሃሌሉያ።